ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ከዋልታ ቴሌቪዥን ነጻ ሀሳብ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የውይይትና የክርክር ዝግጅታችንን ጀመር። ብዙ ጊዜ የአፍሪካውያን ፖለቲከኞች ውግንና ሕዝብ ሳይሆን ወንበራቸው ስለሚሆን ነው። እንግዲህ ትንታኔው የፖለቲከኞቹ ውግንናው ከህዝብ ጋር የሆነ አካል እርስዎ የሚሉት ነገር ነው። ምንም ጥያቄ የለውም። በተከዜ ወንዝ ምን ያህል ደለል እንዳስቀሩ፣ ከፍሰት ጋር፣ ከጎርፍ ጋር፣ ከመሳሰሉት ጋር ማጥቅም እንዳለው የሚታይ ነው። ሳይንስ ነው፣ አደባባይ ነው። ነገር ግን ብዙ የአፍሪካ ሀገረ መንግስታት ውግንናቸው የወንበራቸውን እድሜ እንጂ ህዝብ ስላልሆነ እንደዚህ እንዳይሆን ከሚል ነው።
እንግዲህ ይኸውልህ፣ ህዝብ አይደለ የሱዳን መንግስት የለወጠው? አሁንም የህዝብ ተጠቃሚነት የሚያረጋግጥ መንገድ anywhere ኢትዮጵያም በለው ሱዳን በለው የትም sustainability ወይም ዘላቂነት ይኖረዋል። አሁን ያለው መንግስት የራሱን ጥቅም የህዝቡን ጥቅም አሳልፎ ለማይሆን ነገር አይሰጥም ብዬ አምናለሁ።
እርሱ ያምናሉ። እሺ፣ ግን እንደው ምናልባት ጤናማ ሆኖ ሽምግልናውም ተሳክቶ መታዘባቸውም ተሳክቶ እኛ በምናስበው ልክ ውጤታማ ቢሆንና ሰነዱ ቢፈረም የእኛን ተጠቃሚነት የሚያረጋግጥ ቢሆን፣ በአሜሪካ በኩል የመጣው ማለቴ ነው፣ ከአፍሪካዊ ማዕቀፍ መውጣቱና እኛ የአፍሪካ መቀመጫ እንደመሆናችን መጠን ሌላ ደግሞ ራሱን የቻለ ችግር አይፈጥርም ነበር? አሁን እንደው ቢሳካስ ጥሩ ነው። ወደዚህ ማዕቀፍ መመለስ አይሻልም?
መመለስ ካለበት እንመልሰዋለን። የነበረው hope neutral በሆነ መንገድ ይሄ ነገር እዛው በአራቱ ስብሰባዎች ያልቃል የሚል ነበር። አላለቀም። አሁን ደግሞ እኛ የግድቡ ባለቤት ስለሆን፣ responsible ሀገርም ስለሆን እንዴት እንደምንሞላ clear በሆነ በማያሻማ መልኩ እናቀርባለን። እዛ ላይ ጥያቄ ያለው ካለ አሁንም መጠየቅ ይቻላል። ነገር ግን ግድቡን እርባና ቢስ white elephant አድርጎ ለማስቀረት የሚደረግ አይነት ጥረት አንድ፣ ሁለተኛ የኢትዮጵያ የወደፊት የውሃ አጠቃቀም በተጭበረበረ መልኩ ወይንም በተዛባ መልኩ agreement ውስጥ እንዲፈረም ለመጣር የሚደረግ ነገር የማይቻል መሆኑን፣ ኢትዮጵያ ከራሷ የሚመነጭ ሀብት ላይ የመጠቀም መብት፣ ሉዓላዊ መብት አላት። ነገር ግን transboundary እንደመሆኑ መጠን ደግሞ ሌሎቹን ጉልህ በሆነ መንገድ በማይጎዳ መልኩ እንደምትጠቀም እነኚህም መሰረታዊ principle ኦች ይዘን equitable ና reasonable በሆነ፣ adaptive ና cooperative በሆነ መንገድ እንሄድበት።
እኛ cooperative፣ reasonable የሆነ እንደ equitable የሆነ ቀደም ሲል እንዳልነው ነው እንግዲህ ሉዓላዊ መብታችን ነው፣ የመጠቀም መብታችን ነው፣ ድሃ ነን፣ ከድህነት መውጣት አለብን ወዘተርፈ እንዘረዝራለን። አጀንዳው ግን ከወዲህ ነው፣ የመካከለኛው ምስራቅ ጉዳይ ነው እና ለእሱ የቀረበ ትሩፋት ነው በሚልም የሚያነሱ ፖለቲከኞች በግልጽም እንደምንታየው የዚህ የሰላም ሰነድ ከመካከለኛው ምስራቅ ጋር ተያይዞ ትራምፕ ያቀረቡትን ሰነድ ለማስፈጸም ግብጽ አስፈልጋቸዋለች። ማስፈለጓንም በሊጉ ሀገራት የታዩ ነገሮች አሉ። በዚያ በዚህ ተብሎ ብቻ እሷ ጋር ያሉ ውግንናዎች በጣም ናቸውና ከዚህ በኋላ ምናልባት ውይይቱን ከቀጠልን አሜሪካንን መቋቋም የሚያስችል ዓለም አቀፋዊ የፖለቲካ ወይም ዲፕሎማሲያዊ ካፒታላችን ምን ያህል ነው? ማለት የኛ ነው የኛ ነው ስላልን ብቻ
በዛ ልክ Middle East ስላለ ወይንም የ Palestinian ጉዳይ ስላለ ኢትዮጵያ ትጎዳ የሚል አሜሪካ ካለ አሜሪካንን direct confront ማድረግ ነው። እንደዚህ አይነት ነገር ሊሉም አይችሉም። ካሉም ደግሞ አንዳንድ ሰዎች
ግን ጉዳዮቹን አገላብጠን ስንሰበስባቸው እኮ ይሄ ነው ቃል በቃል እሱን አይሉንም፣ ግን እሱን አያሳይም።
ሊያስቡ ይችላሉ። ነገር ግን ኢትዮጵያ ደግሞ የራሷን right ለ somebody third ሀገር፣ አራተኛ ሀገር ላይ ሄዳ
እኮ አሁን ይሄንን የመቋቋም አቅማችን አሁን እርሱን ነው እርሶ ምሉት። አሁን በእርሶ አረዳድ እኛ ሉዓላዊ ሀገር ነን።
የኢትዮጵያ 110 ሚሊዮን ሕዝብ ነው። ይሄ እኮ የኔ ግድብ አይደለም፣ የአንተ ግድብ አይደለም። የ110 ከመቀነት አውጥታ የምትገነባው ነች። ከአሜሪካ እኮ ቤሳ ቤስቲን አልተቀበልንም ህዳሴን ለመገንባት። It is our dam። ስለዚህ እንሰራዋለን፣ እንጨርሰዋለን። ከምንም ነገር ጋር complexity ውስጥ መክተት አያስፈልግም። ድርድሩ በሶስቱ አገሮች ነው። Mediation level ላይ አልገባንም። Article 10 ን invoke አላረግንም። Article 10 ን invoke ስናደርግ ደግሞ እንመርጣለን። እዛ level ከሄድን መስማማት ካልቻለን
እኮ እሱን እኮ እያልኩ ነው። አሁን በተለያየ መልኩ በድጋፍም በእርዳታም በኢንቨስትመንቱም በተለይ አሁን ከለውጡ በኋላ የእኛ ወዳጅ የሆኑና በጣም እኛም የምንመላለስባቸው ሀገራት ጭምር ሳይቀሩ በሊጉ በኩል እኛን ተቃውመውናል። በሌሎች ሀገራት ላይ ደግሞ የነበራቸውን ተሞክሮ እንኳን ስናይ እኮ እንደነዚህ አይነት ሀገሮቹ mission ኣቸውን መወጣት ሲያቅታቸው የትርምስ ሀገር ሁሉ አድርገው የሚሄዱበት እድል አለ። ቀደም ሲል የነገርኩትም ነው። ዲፕሎማሲ ጊዜና ወቅትንም ታሳቢ ማድረግ አለበት። ምናልባት ሰሞንኛ ሁኔታ እንዳረገችን እንጂ እሱም እንዴት ነው፣ ምንድን ምን እንመልከት ነው።
ለዲፕሎማሲ ብለን የእኛን መብት አሳልፈን አንሰጥም። ዲፕሎማሲ ሊሄድ በሚችለው
መብታችንን አሳልፈን የማንሰጥበት political capital አለን ወይ?
አለን በሚገባ። አንደኛ ኢትዮጵያ የአፍሪካ ዩኒየን መቀመጫ ነች። ኢትዮጵያ direct ተጠቃሚ የሆኑ if at all ወደ ውሃ allocation እና የመሳሰሉት ነገር ግዴታ የምንጠመዘዝ ከሆነ ሌሎች ዘጠኝ ሀገሮች አሉ ከኛ ጀርባ ቀጥታ የሚመለከታቸው፣ ሌላ 50 አገር አፍሪካ ውስጥ አለ። Africans resource ኣቸውን የመጠቀም ጉዳይ ሌላ አማራጭ የሌለው ነው። አፍሪካ ወደኋላ የቀረችው በ colonialist ኦች era ሀብቷን መዝረፍ እንጂ አፍሪካ ራሷ እንድትበለጽግ አልተሰራም። አሁን ባለውም ሁኔታ ደግሞ አፍሪካ status quo ጠብቃ እንደዚህ አይነት issue ዎች እየተነሱ ለሌሎች ገባር ሆና እንድትኖር አይቻልም። አፍሪካኖች አንድ ላይ መሆን፣ ህዳሴ ግድባችንን በተመለከተ ደግሞ እያንዳንዱ ኢትዮጵያ difference ኡን ትቶ፣ እሰጥ አገባ አንዱ አንዱን በውሸት መወንጀል ትቶ coherent ሆነን፣ እኔ እስከማውቀው ድረስ ከኃይለ ሥላሴ መንግስቱ በለው፣ መለስ በለው፣ ኃይለ ማርያም፣ ዶክተር አብይ ሁሉም አንድ አይነት አቋም ነው ስለ ናይል ያላቸው። ሁሉም ኃይለ ሥላሴ ዘመን ብትመለከት የ US Bureau of Reclamation ጥናት አስጠንተው ሲያበቁ እችን ግድብ አሁን ልስራ ብል ሀብት የለኝም፣ ምዕራባውያንን ደግፉኝ ብላቸው ከግብጥ ወገን ስለሚቆሙ ገንዘቡን አይሰጡኝም። ይሄ document በክብር ይቀመጥ፣ የወደፊቱ ትውልድ ሲመጣ ሀብት ሲኖረው ራሱ ይሰራዋል ብለው ከዛን ጊዜ ጀምሮ እንኳ ብታየው ወደኋላም ሄደ ሌሎቹን ነገስታትን ማየት ትችላለን። ስለዚህ አሁንም ልክ መሪዎቹ coherent በሆነ አንዱ ከአንዱ ተቀባብለው እንደመጡት ህዝቡም ልዩነት ሳያደርግ በዚህ በልማት ጉዳይ አንድ ሆኖ ተባብሮ defend ማድረግ ነው ያለበት። ህዝቡ ነው ዋናው።
ዋናው እሱ ነው። እንደ ተደራዳሪም እንደ ውሃና ኢነርጂ ሚኒስቴር መስሪያ ቤትም ትራምፕ ህዳሴ ግድብ ሲጠናቀቅ መርቀዋለሁ ማለታችሁን እንደምታው ምንድን ነው? በተለይ ዲፕሎማሲያዊ እንደምታ ይኖረዋል ብዬ አስባለሁ። እና እንግዲህ ያ ስለማያውቁት እንትን እናንተ አስረድታችሁ ቅድም ሲናገሩ misinformed የነበሩበት ሁኔታም ተብራርቷልና ምን ለማለት ነው?
እኔ እስከገባኝ በዛ 40 ደቂቃ ውስጥ ብዙ discussion ኦች አድርገናል። እሳቸው የራሳቸውን judgment ከሱዳን ሰምተው፣ ከኛ ሰምተው፣ ከግብፅ ሰምተው እናንተ ተስማሙ፣ ከተስማማችሁ እኔም መጥቼ አብሬያችሁ ሪባን እቆርጣለሁ ብለዋል። This is a move from ይሄ ግድብ ከተገደበ ውሃውን ሙሉ በሙሉ ያቆመዋልና አንድ ሌሎች ሁለት ሀገሮች ከታች ያሉት ይጠፋሉ አስተሳሰብ፣ አይ ተስማምታችሁ እንደዚህ ከሆነ ውጤት ላይ ስትደርሱ እኔም መጥቼ አብሬያችሁ መርቃለሁ የሚል አቋም ነው እና politically ምን እንደሆነ ለመገመት
በሌላ በኩል ደግሞ በተለሳለሰና ፈጣን በሆነ መንገድ ውይይቱም በተለሳለሰና ፈጣን በሆነ መንገድ መከናወን ያለበት መሆኑን ለውጭ ጉዳይ ሚኒስትራቸው ገልጸው በዚህ መንገድ እንትኑን እንዲመሩት ሁሉ ጭምር ገልጸዋልና ምን ማለት ነው?
ለ treasury።
ለ treasury ው መለሳለስና መፍጠን ምንድን ነው?
ብዙ ጊዜ አታጥፉ ነው መፍጠን። እስከማ መለሳለስ ምን እንደሆነ አላውቅም። መለሳለስ የ principle ይዘህ የምትሰራ ከሆነ ያን principle respect እያደረግ እዛ level ላይ ያመጣው ነው የምትሰራው።
ውግንና አይደለም መለሳለስ?
አይ።
ለግብጽ ማድላት አይሆንም?
በዛ ሰዓት እኮ ድርቅ ያለ አቋም ይዛ የቀረበችው ግብጽ ነች። 165 40 49 እዛ ላይ ሰው አስቀምጬ ምናምን እነኚህ በሙሉ።
ሌላ ከዚህ ከሁለት ተርባይኖችም ጋር ተያይዞ እነሱ በቶሎ እንዲሞሉ ሌሎቹ ግን ከግብጽ ጋር የሚለው ራሱ እዛ ሰነድ ላይ የተመለከተው ነገር እንደዚሁ ውግንናን የሚያመላክት ነው። እኔ ግን በዋናነት ከሱ ባሻገር ማየት የምፈልገው
ማለት ጥያቄው በግልጽ።
ሁለቱ እዚህ የተዘጋጀው document ላይ፣ እናንተ የተቃወማችሁት አንፈርመውም ያላችሁት document ም ላይ ሁለት ተርባይኖች በቶሎ እንዲሞሉ የሚል ነገርም አለው።
አይ፣ እሱ እኮ የራሳችን document ነው።
የራሳችሁ ነው። የኛ ነው፣ የኛ ይልና
Unconditional ሁለቱ ተርባይኖች ይሞላሉ። ከዛ በኋላ የ release amount ኡ ድርቅ ስለሚሆን፣ by the way አሁንም reference point ኣችን አማካይ ፍሰት የናይል የአባይ እዛ ቦታ ብዙ ሰው 40 47 የሚለው፣ 40 37 የሚለው አይደለም፣ ሌላ value ነው። ስለዚህ ከዛ reference ወስደህ እነኚህን ቁጥሮች ስታያቸው በዚህ ጊዜ ሙሊት በ accelerate ማድረግ አትችልም። Phase ኦች አሉት። ከአማካይ በታች ርቀት ሲኖረው፣ በጣም ዝቅተኛ ውሃ ፍሰት በሚኖረው ጊዜ ውሃውን በተለይ ተርባይን ማመንጨት ከጀመረ በኋላ ውሃውን ትጠቀምበታለህ። ተጠቃሚነትህን አይደለም የምትከራከረው። በወቅቱም 30 ቢሊዮን እንኳ ቢፈስ ለምሳሌ ወደ ላይ ላይ ከፍታው ድረስ ይደርሳል። ነገር ግን በሰኔ መጨረሻ መልሰህ ትለቀዋለህ ነው። ከዛ ደግሞ በሐምሌ እንደገና ይሞላል ነው። ሌላኛው scenario ጥሩ ውሃ ካለ ደግሞ ከአማካይ በታችም ሆኖ ትሞላለህ። ሞልተህ የተወሰነ level ትይዛለህ። Stage based የምንለው ለዚህ ነው። በየአመቱ ከዝናብ በኋላ እና አመቱ መጨረሻ ሰኔ መጨረሻ ላይ የተወሰነ level ላይ ትይዛለህ። ከዛ በላይ ያለውን ኃይል አመንጭተህበት ታሳልፋለህ ነው። እንደዚህ እያልክ ቀሪዎች ሶስት stage ኦች አሉ። ሶስት stage ኦች፣ እነኛ stage ኦችን ለመጥቀስ ነው። እነኛ stage ኦች ከ595 እስከ 625 የሚያደርሱ stage ኦች የሚሞሉበትን በአማካይ 10 ቢሊየን ሜትር ኪዩብ ውሃ ግድብ ውስጥ የምናስቀርበትን የሚያመላክት ነው። ስለዚህ ለምሳሌ ብዙ ዝናብ ዘንቦ በርካታ ውሃ ካለ እስከ 20 ቢሊየንም መያዝ ይቻላል በዛ አመት ማለት ነው። Retain ማድረግ ትችላለህ። በጣም ደግሞ ዝቅተኛ ከሆነ በተለይ ሱዳን ስታይ vulnerable ነች። ውሃው አልፏል፣ የላትም። ስለዚህ ከፍተኛ ድርቅ ሊከሰት ይችላል። ስለዚህ በእኛ በኩል ያለው የትብብር ትክክለኛው ጉልህ ተጽዕኖ የማያመጣው በዚህ መልክ ስትተባበር ነው እንጂ።
ልክ ነው። እዚሁ ጋር አያይዘው ግን ለተመልካቾች አንድ መብራራት ካለበት፣ ተርባይኖቹ ማመንጨት ይጀምራሉና ያመነጫሉ። ብዙ ሰው ግልጽ የሆንለት አይመስለኝም። እኔ እንደሚገባኝ ለምሳሌ አንዱ ተርባይን 375 ሜጋዋት ያመነጫል ማለት maximum ውሃው ሲያዝ ነው እንጂ ሲጀምር ያን ሊያመነጭ የሚችልበት እድል የለም። ስለዚህ አንዳንዴ አሁን ምንድን ነው 750 ሜጋዋትም እያመነጨን መብራት ጠፋብን እንዳትባሉ መጀመርና አዎ፣ እዚህ ላይ አንድ
ጥሩ ሀሳብ። ብስራት ያመጣለው እንጂ ካፒታል 750ውን achieve ያደርጋል። ሁለቱ ተርባይኖች 750 ድረስ ይሄዳሉ። ሌሎቹ 400 400 ነው እየጨመሩ የሚሄዱት። አዎ፣ ያ maximum የሚያመነጨው ውሃው ከ625 በላይ ሲያልፍ ነው maximum። ከዛ በታች ተመሳሳይ መጠን ለማመንጨት ስትፈልግ ምንድን ነው የምታደርገው? አሁን 700ም ቢሆን energy ነው የምትፈልገው። Energy ውን አመቱ ሙሉ ታመነጫለህ። ምንም የ plant factor ምናምን የሚባለውን ሳትይዝ ተርባይኖቹ ችግር እስካልገጠማቸው ድረስ አመቱን ሙሉ እንድታመነጭባቸው ይደረጋል። ነገር ግን አንድ ጊዜ ልትጭነው የምትችለው የሜጋዋት capacity 700 ሊደርስ አይችልም። ምክንያቱም ያቺ ከፍታ H የምንላት power የ Q እና H product ስለሆነ ያቺ H አጭር ስለሆነች ያንን የምንፈልገውን 750 ሳይሆን 220 እስከ 300 እንዲህ ሊመነጭ እንደ ውሃው ከፍታ ማለት ነው። ያም የሚሆነው በተለይ የሁለቱ ተርባይኖች ጉዳይ ወደ ላይ ከፍ ማድረግ እንችል ነበር፣ ነገር ግን አንችልም። ምክንያቱ ምንድን ነው? ከሌሎቹ 11 ተርባይኖች በሌላ ከፍታ ላይ ነው የሚገነቡት። ከሁለቱ ተርባይኖች ትንሽ ከፍ ብለው ስለሆነ ውሃው ከነኛ ተርባይኖች መግቢያ ላይ ከደረሰ construction ኑን ያበላሻል፣ ወደ power house ውሃ ይገባል፣ ማለት ወደ ኃይል ማመንጫ unit ውስጥ ይገባል ገና ሳይሰራ። ስለዚህ damage ይፈጥራል። ስለዚህ ውሃውን control እናደርገዋለን ማለት ነው። ውሃው ከዚህ 595 ሜትር ቢሰጠንም እነኛ 11ዱ ተርባይኖች እስካልተዘጉ ድረስ ከዛ በታች ነው መጠበቅ ያለብን። በዚህ
ግልጽ ነው። ተርባይኖች ቅነሳ ተደርጓል እንዴ ዶክተር?
ተርባይኖች adjustment ነው የተደረገው። እነኚህ ተርባይኖች አዎ ጥቅም የማይጠየቅበት ጊዜ የለም። ተርባይን ማለት አንድ ኃይል ስታመነጭ ያንን ኃይል በ16 ተርባይን ልታመነጨው ትችላለህ፣ በ10ም ልታመነጨው ትችላለህ። ያ rated capacity ሜጋዋትን በአንድ ጊዜ የምታመነጨው ሜጋዋት ከፍታ ነው እንጂ የሚያሳየው የ energy ህን ከፍታ ወይንም መጠን የሚወስነው የተጠራቀመው ውሃ ነው። እዛ ለምሳሌ በየአመቱ ሙሌቱን ከጨረስን ከ625 በላይ አልፎ እስከ 640 ያለው ውስጥ ነው የሚያልፈው። ይሄ ውሃ ይመጣል። ከሰኔ ጀምሮ ከ625 ከፍ እያለ ይወጣ ይወጣና 640 ይደርሳል። ዝናቡ ካላለቀ እዛው ላይ ጠብቀን የሚመጣውን ሁሉ እያሳለፍን በተርባይን እንሄዳለን። በጋውን ደግሞ ከ640 ወደ ታች እያወረድን፣ 640 ካለፈ spill ነው የሚያደርገው፣ overflow ነው የሚያደርገው። ስለዚህ ከ640 ወደ ታች እያወረድን እያወረድን በጀት አውጥተን እስከ ሰኔ መጨረሻ 625 እንዲመጣ እናደርገዋለን። በዚህ ጊዜ በአመት ውስጥ የመጣው የፍሰት መጠን ዝቅተኛ ከሆነ የ energy እጥረት ስለሚኖረን ከ reserve storage ኡም እንጨምርበታለን። ስለዚህ ይሄ 13 እና 16 ተርባይን፣ ሶስቱ ተርባይኖች አልታዘዙም። ቀድሞ ነገር በወቅቱ ብረታ ብረትና ኢንጂነሪንግ ኮርፖሬሽን እኔም ራሴ ሰራለሁ ተርባይን ብሎ የያዛቸው፣ በኋላ ደግሞ ከሌላ ድርጅት ጋር ለመስራት ውል የጀመረበት ነበር። እሱን እንደገና evaluate አደረግን። Evaluate ስናደርግ ምንድን ነው፣ በእነኛ 16 ተርባይኖች በአመት ውስጥ 15.7 terawatt hour ወይም 15692 gigawatt hour የምንለው ነው የሚሰጠው። 1 ዋት 1000 ኪሎዋት፣ 1000 ኪሎዋት 1 ሜጋዋት፣ 1 ሜጋዋት፣ 1000 ሜጋዋት ደግሞ 1 ጂጋዋት እያለ
ዞሮ ዞሮ እያሉኝ ያሉት በ13ቱ ተርባይኖች 16ቱ የሚያመነጨውን ማመንጨት ይቻላል። ያን adjust አደረግን።
ኃይል ማግኘት ይቻላል።
ኃይል ማቆያ እንደሱ ኃይል ማግኘት ይቻላል። ነገር ግን በ16ቱ ተርባይኖች በዚህ በ10ሩ ተደምሮ በዚህ በ right በ left በሚባሉት የሚገኘው አለ እና ከ640 ሲሆን spill ያደርጋል አሉ። ስለዚህ የመጨረሻው የተስተካከለው ሙሌት ላይ ስንሆን 6000 ሜጋዋት እናመርታለን ነው። ስለዚህ በ13ቱ ማምረት ይቻላል 6000?
አሁን ግድብ የምትሰራው ለምንድን ነው መሰለህ? አንድ peak የሆነ 6000 ሜጋዋት ለማመንጨት ሳይሆን 6000 ሜጋዋት ላመንጭ ካልክ በ28% of the time ትጨርሰዋለህ ውሃውን። 28% አስበው። በ6000 ሜጋዋት continuously ላመንጭ ብትል በ28% of the time ትጨርሰዋለህ። በ13 ደግሞ መልሰህ ብታየው በ35% efficiency ነው። 35% of the time ውሃውን ትጨርሰዋለህ።
እሱም ራሱ maximum
እሱም ራሱ optimal አይደለም።
አይደለም።
50 60% መሄድ ትችላለህ። ግን ደግሞ hydropower opportunity ሊያመጣልህ ይችላል። In future market East Africa ውስጥ የሚያመጣልህ advantage ምንድን ነው? በጣም peak ሲፈለግ ያችን peak ትሰጥና የተሻለ ዋጋ ታገኝበታለህ። Niche market ትባላለች። ያቺ maybe ለአንድ ሰዓት ለምናምን ነች። እሷን ከሆነ የምንከራከረው ያ ነው። ግን
ግን እሷን አተናታል ማለት ነው።
የእኛ interest አመቱን ሙሉ distribute አድርገን የተመጣጠነ energy ማግኘትና efficiency ውን ከፍ ማድረግ ነው። ነገር ግን እዛ ውስጥ ያለው የተደበቀው ትልቁ ነገር ገንዘብ ነው። 210 ሚሊዮን ዶላር ተጨማሪ ታወጣለህ። እነኚህን ተርባይኖች ሶስት ተርባይን ብትገዛ፣ ሶስት ጀነሬተር ብትገዛ
እኛ ለሱ ብለን ነው የተውነው።
ምን ያደርግልሃል? Wastage እኮ።
አንድ እሱ አይ ለግብጽ ተብሎ ነው የሚባል ነገር ስለሚወራ።
Sunk capital ነው። እንዲሁ ሰዎች ይከራከራሉ።
እኮ እሱን እንዲያጠሩ ነው። ከእርሱ በላይ ማን ያጥራል?
እሱ ከኔ በላይ ሰዎች አሉ።
ግን ደግሞ ቦታው እኮ ተዘጋጅቶለታል።
ግን
ቀዳዳው አይደል? ያ 6 ሜትር radius square ኡ ለሶስቱ ተርባይን ስለዚህ የግድቡ ጤናማነት ላይ ስለዚህ ድፍን ሆነ ማለት ነው።
አልተዘጋጀም። ምንም የለም። ትዘጋዋለህ ሶስቱን።
እኮ ተዘጊና ተከፋች ሆኖ ነው አሁን ቁጭ ያለው።
No፣ ብረትም አታስገባም እዛ ላይ፣ ኮንክሪት በኮንክሪት።
ኮንክሪት ተደፍኗል። ቤት ነው አሁን በ right ነው በ left ቦታ ላይ ነው። ከ10ሩ ላይ ነው የተቀነሰው ከስድስቱ?
ከ10ሩ ላይ።
ከ10ሩ ላይ።
በ10ሩ side።
ስለዚህ በዚህ ስድስት በዚህ ሰባት ተደርጎ ነው አሁን እንትን ያለው። ስለዚህ already በቃ ሶስት እንጂ ያቺን ከፈለግን ግን አሁን ያቺን ነገር ግን አተናታል። ያቺ የሆነ በዛች በምንድን ነው ያሉኝ?
Not useful። ለምን መሰለህ? እኛ ሀገር ብዙ hydro power እንትኖች አሉ። ያ niche market ከመጣ combine ታደርግና ያን access ታደርጋለህ። እንደ ሌላው ሀገር አንድ hydro power plant አይደለም ያለ ነው። ለምሳሌ ገናሌ ዳዋን ልንገርህ፣ efficiency ው plant factor ኡ 72% ነው። Can you believe? 72% አድርገን የሰራ ነው። አሁን የምንሰራው ኮይሻ adjust አድርገናል። በተመሳሳይ መልኩ wastage ነው። የሀገር ካፒታል ነው። የድሃ ሀገር ካፒታል የማይሆን ነገር ውስጥ sunk capital ስታደርግ ያሳዝናል። ለምን ሌላ ግድብ አልሰርበትም? 210 ሚሊዮን።